ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። በዘገባዎቻችን ያልተሰሙ አዳዲስ የዝውውር ዜናዎች ተካተውበታል። አብራችሁን እንድትቆዩ በአክብሮት ነው የምንጋብዘው። የአውሮፓ ዋንጫና የሻምፒየንስ ሊግ አሸናፊው ጆርጂኒዮ ከምሽቱ ድል በኋላ እንግዲህ ከተነሱለት ጥያቄዎች አንዱ ባሎንዶርን በተመለከተ ነበር። ለባሎንዶር እጩ እንደሆንክ ታስባለህ ወይ ተብሎ የተጠየቀው ጆርጂኒዮ ሌላ ጥያቄ ጠይቀኝ፣ ስለዚህ አሁን ማውራት አልፈልግም፣ አሁን ላይ ከቡድን አጋሮቼ ጋር ደስታችንን ማጣጣም ነው የሚፈልገው ሲል አስተያየቱን መስጠቱ ተገልጿል። ይህ ተጫዋች እንግዲህ በዘንድሮ ባሳየው አቋሙ የባሎንዶር አሸናፊ ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ሊዮኔል ሜሲም በኮፓ ዴልሬ እና ኮፓ አሜሪካ ዋንጫዎችን በማንሳቱ እንዲሁም ደግሞ በግልም ጥሩ እንቅስቃሴ በማድረጉ ሌላኛው ለባሎንዶር የሚታጭ ተጫዋች ይሆናል ተብሎ ይጠበቃል። የቼልሲው ንጎሎ ካንቴም በዘንድሮ የውድድር ዓመት ባሳየው ድንቅ እንቅስቃሴ የአውሮፓ ሻምፒየንስ ሊግን ያሸንፋሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። የኮፓ አሜሪካው አሸናፊ ሊዮኔል ሜሲ በሀገሩ ከተደረገለት ከፍተኛ አቀባበል በኋላ በመኖሪያ ቤቱን በመሄድ የሜሲ ደጋፊዎች አድናቆታቸውን ሲገልጹለት ተስተውሏል። ሊዮኔል ሜሲ ቤቱ ድረስ በመሄድ እንግዲህ ድጋፋቸውን ለሰጡት አድናቂዎቹ ከመኖሪያ ቤቱ በመውጣት ፎቶ ሲነሳም እንዲሁ ፊርማውን ሲያኖርላቸውም በተንቀሳቃሽ ምስሎች ማየት ችለናል። ስፔናዊው የመድፈኞቹ የቀኝ መስመር ተጫዋች ከአርሰናል የቦርድ ኃላፊዎች ጋር መነጋገሩ ተገልጿል። ሄክተር ቤለሪን ከአርሰናል ጋር መለየት እንደሚፈልግና በቀጣይም ኢንተር ሚላንን መቀላቀል ፍላጎቱ መሆኑን ለክለቡ የቦርድ ኃላፊዎች ማሳወቁ ነው የተገለጸው። እንግዲህ ተጫዋቹ በኢንተር ሚላን እና በቪያሪያል በጥብቅ ይፈለጋል። በተለይም ደግሞ አሽራፍ ሀኪሚን ለፓሪስ ሰን ጀርሜን አሳልፈው የሰጡት ኢንተር ሚላኖች ይህንን ተጫዋች ለመተካት ሄክተር ቤለሪንን ከአርሰናል ለማስፈረም ፍላጎት እንዳላቸው ነው የተገለጸው። ተጫዋቹም ወደ ጣሊያን ማምራት ፍላጎቱ እንደሆነ ተገልጿል። አርሰናል ሩበን ኔቬዝን ማስፈረም ይፈልጋሉ ተብሏል። የሰሜን ለንደኑ አርሰናል የወልቭሱን ፖርቱጋላዊ ድንቅ አማካይ ሩበን ኔቬዝን ለማስፈረም ድርድር መጀመራቸው ታውቋል። እንግዲህ አርሰናሎች በዘንድሮ የዝውውር መስኮት ላይ የአማካይና የአጥቂ ባህሪ ያላቸውን ተጫዋቾች ለማስፈረም ከፍተኛ ጥረት እያደረጉ ይገኛል። ከእነዚህም መካከል ደግሞ አንደኛው የወልቭሱ ተጫዋች ሩበን ኔቬዝ ይገኝበታል። የወልቭሱ አማካኝን ለማስፈረም የሰሜን ለንደኑ ክለብ ጋር ከተኩላዎቹ ጋር ንግግር እንደጀመሩ ነው የተገለጸው። የፖርቱጋል የሚዲያ አውታሮች ይህንን ዘገባ በስፋት ሲገልጹትም ነበር። የረጅም ጊዜ በመድፈኞቹ ሲታደን የቆየው አማካዩ የመድፈኞቹ sporting director ኤዱ እና ሚኬል አርቴታ የልጁን ፊርማ ለማግኘት በእንቅስቃሴ ላይ መሆናቸው ነው የተገለጸው። ማንቸስተር ዩናይትዶች ለጂዮቫኒ ዲ ሎሬንዞ ዝውውር አጥብቀው እየሰሩ እንደሆነ ተገልጿል። የ21 ዓመቱ የቀኝ ተመላላሽ ናፖሊን ለቆ ለመውጣት ዝግጁ ሲሆን 20 ሚሊዮን ዩሮ አካባቢም ወጪ ወደ ኦልድትራፎርድ እንደሚያመጡት ይጠበቃል። ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት እንግዲህ በንቃት እየተሳተፉ ከሚገኙ ክለቦች መካከል ማንቸስተር ዩናይትድ በዋነኝነት ይጠቀሳል። በርካታ ተከላካዮችን እንዲሁም ደግሞ አማካዮችንም ለማስፈረም ጥረት እያደረጉ ነው። ከነዚህ መካከል እንግዲህ ጂዮቫኒ ዲ ሎሬንዞ ደግሞ አንደኛው ተጫዋች ነው። ማንቸስተር ዩናይትዶች ሌሎች ተከላካዮችንም ለማስፈረም ጥረት እያደረጉ እንደሆነ ይታወቃል። የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ የቦሩሲያ ዶርትሙንዱን አጥቂ ኤርሊንግ ብራውት ሃላንድን ለማስፈረም ሲቲ 130 ሚሊዮን ፓውንድ እንዲያቀርብ ጥያቄ አቅርበዋል ነው የተባለው። ተጫዋቹ እንግዲህ በስፋት በዘንድሮ የዝውውር መስኮት ላይ ከቼልሲዎች ጋር ስሙ ሲያያዝ ቆይቷል። አሁን ደግሞ ማንቸስተር ሲቲም የዝውውሩን ጣልቃ ለመግባት ፍላጎት እንዳላቸው ነው የተገለጸው። ሪያል ማድሪድም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አለው። በተለይ ቼልሲዎች ግን የአጥቂ መስመራቸውን በቀጣይ ዓመት ለማጠናከር ይህንን ተጫዋች ዋነኛ ራዳራቸው ውስጥ የከተቱት ተጫዋች ነው። ማንቸስተር ሲቲዎች ደግሞ አሁን ይህንን ተጫዋች ለማዘዋወር ጥያቄ ስለማቅረባቸውም ተገልጿል። ባርሴሎናዎች ፖርቹጋላዊውን የሊል አማካይ ሬናቶ ሳንቼዝን ለማስፈረም ፍላጎታቸውን ገልጸዋል። የ23 ዓመቱ ፖርቱጋላዊ አማካይ በዩሮ ውድድር ላይ ድንቅ ብቃቱን ካሳየ በኋላ የበርካታ ታላላቅ አውሮፓ ክለቦችን ትኩረት የሳበ ሲሆን ቶትንሃም፣ አርሰናልና ሊቨርፑል ከእንግሊዝ ሊያስፈርሙት የሚፈልጉ ክለቦች ናቸው። ባርሴሎና ደግሞ አዲሱ ቡድን ሆኗል። ይህንን ተጫዋች ለማስፈረም ከፍተኛ ጥረትም እያደረጉ ይገኛሉ። አርሰናሎች አሁንም ቢሆን ማኑኤል ሎካቴሊን ከሳሶሎ እናስፈርማለን ብለው ያምናሉ። ምንም እንኳን የአማካዩ ቀዳሚ ምርጫ ቻምፒየንስ ሊጉ ላይ ለሚወዳደሩት ዩቬንቱሶች እንደሆነ ቢገለጽም የሴሪኤው ክለብ ግን ካለበት የገንዘብ ችግር አንጻር መድፈኞቹ ሊያገኙት እንደሚችሉ እየተገለጸ ይገኛል። አርሰናሎች የአማካይና የአጥቂ ስፍራ ተጫዋቾችን ለማስፈረም ራዳራቸው ውስጥ ካስገቧቸው ተጫዋቾች መካከል ይህ ጣሊያናዊ ማኑኤል ሎካቴሊ አንደኛው ተጫዋች ነው።
መድፈኞች እንግዲህ ለአማካዩ ዝውውር 34.2 ሚሊዮን ፓውንድ ሂሳብ እንዳቀረቡ የተገለጸ ሲሆን የዩሮ ውድድር መጠናቀቁን ተከትሎ እንግዲህ በቀጣይ የተጫዋቹን ውሳኔ እየጠበቁ እንደሚገኙ ነው የተገለጸው። አርጀንቲናዊው አጥቂ ሊዮኔል ሜሲ በቀጣዩ የውድድር ዘመን በላሊጋ ከተመዘገበ በኋላ የ34 ዓመቱ ከካታሎኑ ክለብ ጋር አዲስ ውል ይፈራረማል ተብሎ እየተጠበቀ ይገኛል። በዘንድሮ የውድድር ዓመት በግሉ ድንቅ ብቃትን ያሳየው አርጀንቲናዊው ኮከብ ቀጣዩን ሰባተኛውን ባሎንዶር ያሸንፋል ተብሎ እየተጠበቀ ይገኛል። ባርሴሎናዎችም የዚህን ተጫዋች ውል ለማራዘም ከፍተኛ ጥረት እያደረጉ ይገኛሉ። በዝውውሩ እንግዲህ ከተሳካላቸው አንቷን ግሪዝማንን ለሌሎች ክለብ አሳልፈው ይሰጣሉም ተብሎ ይጠበቃል። በቀጣይ የውድድር ዓመት የማጥቃት አማራጫቸውን ለማጠናከር እየሞከሩ የሚገኙት ዩቬንቱሶቹ የማንቸስተር ሲቲውን የ24 ዓመቱን ብራዚላዊ አጥቂ ጋብርኤል ሄሱስን የማስፈረም ፍላጎት አላቸው ተብሏል። ከሱ በተጨማሪ ግን ጣሊያናዊውን የ21 ዓመት ሞይስ ኪንንም ከኤቨርተን ወደ ቱሪን መልሰው ማምጣት ይፈልጋሉ የተባለው። በአርሰናል ቤት በጥብቅ እየተፈለገ የሚገኘው የ25 ዓመቱ የአያክስ ግብ ጠባቂ አንድሬ ኦናና በግል ጥቅማ ጥቅም ዙሪያ ከፈረንሳዩ ክለብ ሊዮን ጋር መስማማቱ ተገልጿል። ተጫዋቹም ወደ ኤምሬትስ ከመምጣት ይልቅ በፈረንሳይ መጫወት እንደሚመርጥ ነው የተገለጸው። ሪያል ማድሪድ የ21 ዓመቱን የዴንማርክ የፊት መስመር ተጫዋች ሚኬል ዳምስጋርድን ለማግኘት ፍላጎት አላቸው ተብሏል። በርካታ ክለቦችም ይህንን ተጫዋች ለማስፈረም ይፈልጋሉ። ባየር ሚዩኒክ፣ ቼልሲ፣ አርሰናል፣ ሊቨርፑሎች እንዲሁም ደግሞ በርካታ የአውሮፓ ክለቦች ይህንን ተጫዋች ለማስፈረም ፍላጎት ያላቸው ክለቦች ናቸው። ሪያል ማድሪድ ግን ይህንን ተጫዋች በጥብቅ እንደሚፈልገው ነው የተገለጸው። የባየር ሚዩኒክ አሰልጣኝ የሆነው ዩሊያን ኔግልስመን ባለፈው የውድድር ዓመት ከፊዮረንቲና በውሰት ዩቬንቱስ ያሳለፈውን ጣሊያናዊ የ23 ዓመት ተጫዋች ፍሬድሪኮ ኪየዛን ማስፈረም ይፈልጋሉ ተብሏል። ጥሩ ቢሆንም ነገር ግን ተጫዋቹ ውድ ነው ሲሉ መናገራቸውም ተገልጿል። ይህ ተጫዋች እንግዲህ በዘንድሮ የጣሊያን ብሔራዊ ቡድን ድንቅ ብቃታቸውን ካሳዩ ተጫዋቾች መካከል ዋነኛው ነው። በውድድሩ ላይ ሁለት ግቦችንም ማስቆጠር ችሏል። ፌሊፔ አንደርሰን የላዚዮ ተጫዋች ሊሆን ተቃርበዋል ተብሏል። ብራዚላዊው የዌስትሃም ተጫዋች የሆነው ፊሊፔ አንደርሰን ወደ ላዚዮ ለማምራት በእጅጉ ተቃርቧል። የሕክምና ምርመራውንም በተሳካ ሁኔታ ማካሄድ ችሏል። በቀጣይ ቀናትም ላዚዮ ተጫዋቹን ማስፈረማቸውን ይፋ ያደርጓሉ ተብሎ ይጠበቃል። ይህ ተጫዋች እንግዲህ ወደ ዌስትሃም ከመምጣቱ በፊት በማንቸስተር ዩናይትድ በጥብቅ የሚፈለግ ተጫዋች ነበር። አሁን ግን ወደ ጣሊያን ሊመለስ እንደሚችል እየተገለጸ ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ስላደመጣችሁን፣ ስለጻፋችሁልን ከልብ እናመሰግናለን። አሁንም ይሄን ብታደርጉ፣ ይሄን ብትጨምሩ የምትሉትን comment box ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንን ከወደዳችሁ ደግሞ like ማድረጋችሁን አትርሱ። ከእናንተ ጋር መረጃዎቹን እያደረስኩ የነበርኩት እኔ ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ስላደመጣችሁኝ ከልብ አመሰግናለሁ። በቀጣይ ፕሮግራማችን ዳግም የምንገናኝ ይሆናል። እስከዛው ድረስ ግን ሰላም፣ ፍቅርና ጤናን ለእናንተ ተመኘው። መልካም ቀን ይሁንላችሁ።